ባለፈው መስከረም 26 ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት አቅርበው ሹመታቸው ከጸደቀ ሚኒስትሮች መካከል ሶስቱ ከተፎካካሪ ፖለቲካ ፓርቲ ተመርጠው የተካተቱ መሆናቸው በመንግስት የምስረታ ታሪክ ውስጥ አዲስና ያልተለመደ ታሪክ የከፈተ እንደሆነ ዛሬም ድረስ እየተነገረ ነው። ይህ የተፎካካሪ ፖለቲካ ፓርቲ አባላትን በመንግስት ቁልፍ የሚባሉ የስራ ቦታዎች ላይ አካቶ አዲስ የሆነውን የለውጥ ምዕራፍ መጀመር ዘርፈ ብዙ ትርጉም አለው።
አካታች የመሆን ሁኔታው ምንድን ነው የሚያሳየው ያልን እንደሆነ፣ አካታችነቱ እያንዳንዱ ኢትዮጵያዊ መንግስት ውስጥ ራሱን ማየት ይፈልጋል። እሱን የሚመስል ሲያይ የሀገር በእውነት የኔ ሀገር ነው ብሎ እንዲያምን ያደርገዋል። ትልቁ ነገር ይሄ ነው። መወከል ማለት ይሄ ነው። ስለዚህ ራሱን ማየት ከቻለ I think ትልቅ ነገር ነው። ያ ራስን ማየት የመጀመሪያው ነገር።
እንደዚህ አይነቱ አሳታፊነት ተፈላጊ ነው። በተለይ እንደ ኢትዮጵያ ባለው ሁኔታ በድምፅ 50+1 በሚለው ብቻ ሳይሆን ሌላውም ሕዝብ የመረጠውን ማካተት የሌላውን ሕዝብ ድጋፍ ያስገኛል። ይህ እንግዲህ ያልተለመደ ነው።
የሀገሪቱ ቁልፍ ውሳኔዎች በሚወሰንበት በሚኒስትሮች ምክር ቤት የተፎካካሪ ፓርቲ አባላት መካተታቸው የተፋጨና የሰላ ሀሳብ መሬት እንዲወርድም ያደርጋል።
አንድ ፓርቲ ውስጥ ያለ ሰው በአብዛኛው ተመሳሳይ ነው ሀሳቡ። ምክንያቱም የተቀረጸው በአንድ አቅጣጫ ነው። የሚወያየው አንድ ነገር ነው። ሊከራከር ይችላል፣ ግን ፍጻሜ ላይ የልቦና ውቅሩ አንድ ነው። በቃ በዛ ነው የተዋቀረው። ነገር ግን የሌላ ፓርቲ አባል ሲመጣ አዲስ ሀሳብ ያመጣል፣ ይጋጫል። ይሄ እኮ ልክ አይደለም ይላል። ያ ትሪገር ያደርጋል፣ አዲስ ሀሳብ እንዲወጣ ይረዳል። መፋጨት ይጀምራል።
የሚኒስትሮች ምክር ቤት ቁልፍ ቦታ እንደሆነ ነው የሚያሳየው። ቁልፍ ቦታ ነው። እነኚህ ሰዎች በጥሩ ባለሙያ ከተደገፉ ሚኒስትሮች ምክር ቤት ውስጥ በቂ የሆነ አስተዋጽኦ ይኖራቸዋል። ስለዚህ በሚወጡ ፖሊሲዎችና ሕጎች ላይ ጥሩ ተጽዕኖ መፍጠር ይችላሉ ብዬ አምናለሁ። ጠቅላላ ግንዛቤ ይሄ ነው።
ህዝብን እንዲያገለግሉ ለፓርቲ አባላቶቹ የተሰጣቸው ኃላፊነት በህዝብ ዘንድ ቀርፎ የሚለውጠው የአመለካከት ለውጥም አለ።
ለተፎካካሪ ፓርቲዎች የነበረንን ዝቅ ያለ አመለካከት ከፍ ያደርገዋል። የእነሱን ፓርቲ በመልካም እይታ እንዲታይ፣ በህዝቡ እንዲከበር የሚያደርግ ይመስለኛል። እና ወደፊት እነኚህ ተፎካካሪ ፓርቲዎች ጥሩ ድምፅ ቢያገኙ፣ ወንበር ቢያገኙ መምራት እንደሚችሉ የሚያሳዩበትን እድል የሰጠ ይመስለኛል።
ከዚህ በህዝብ ዘንድ መታመንን ከሚፈጥር እድል ባለፈ ህዝብ በምርጫ አብዝቶ እንዲሳተፍና ዲሞክራሲ እንዲለማመድም በር ይከፍትለታል።
እነኚህ ሰዎች በቃ መንግስት አላሰራቸውም፣ አላጎሳቆላቸውም፣ እንደውም የክብር ቦታ ሰጥቷቸዋል። ስለዚህ ድምፅ ብንሰጣቸው የተሻለ ይሰሩልናል፣ አማራጭ አላቸው፣ አማራጫቸውን ይዘው ወደ ስልጣን ይመጣሉ እንጂ ወደ ዘብጥያ አይወርዱም ብሎ እንዲያምን ያደርገዋል። ስለዚህ የተሻለ አቅም ይፈጥርላቸዋል ማለት ለነሱ ብቻ ሳይሆን ህዝብ ነፃ ሆኖ መምረጥን እንዲችል ያለማመደዋል፣ ዲሞክራሲን ያለማመደዋል። እና አሁን የተወሰደው እርምጃ ተጽዕኖ ብዙ ነው።
ከዚህ ቀደም ፓርቲና መንግስት በተቋማት ውስጥ ተቀላቅለው ተቋማቱ በሚፈለገው ልክ እንዳይሰሩ እንቅፋት ሆኗል እየተባለ ይነሳ ለነበረው ወቀሳ የፓርቲ አባላቶቹ መሾም ምላሽ እንደሚሰጥና ገለልተኛ ተቋማትን ለመገንባት ያግዛልም ነው የተባለው።
እነኚህ ሰዎች ሲመጡ ያንን ይሰብሩታል ብዬ ነው የማስበው። ስለዚህ የብልጽግና ፖሊሲ ያለ እሱ መፈጸም አለበት፣ ላይ በፖሊሲ ደረጃ ላይ ነው። ከዛ በታች ያለው ግን በህግና በአሰራር ነው የሚሰራው እንጂ በፖሊሲ አይደለም የሚሰራው። ህጉ ከፖሊሲው ስለሚመነጭ ማለት ነው። እና ያንን ይሰብሩታል። እላይ ያለ ፓርቲው መንግስት ሆኗል። እታች ግን ቢሮክራሲው ግን በህግ መሰረት ነው የሚሰራው። ለዜጋ ነው አገልግሎት የሚሰጠው፣ እኩል አገልግሎት ነው የሚሰጠው። ከየትኛውም ወገን መመሪያ መቀበል አያስፈልጋቸውም። የዚያን መስሪያ ቤት ራዕይ፣ ተልዕኮ መሰረት ባደረገ መልኩ ስራቸው እንዲሰሩ ያደርጋቸዋል የሚል የተቋማዊ ግንባታውን በዛ መልኩ ይረዳል ብዬ አምናለሁ።
ትምህርት የፓርቲ ስራ አይደለም፣ የሀገር ስራ ነው። ሀገር የምታድግበት ነገር ነው። ስለዚህ ትምህርቱ እንዴት ይሰራ፣ ዩኒቨርሲቲዎቹ እንዴት ይመሩ፣ ፖሊሲው እንዴት ይስተካከል ብሎ መስራት የማንኛውም ሰው ስራ ነው።
የተፎካካሪ ፓርቲ አባላትን አካቶ የተጀመረው አዲሱ ምዕራፍ የሚያበረክታቸው አያሌ ጥቅሞች እንዳሉ ሆነው የፓርቲ አባላቶቹ የገቡበት የስራ ቦታ እንዳያጠፋቸው የተነሱበትንና የቆሙለትን ዓላማ መዘንጋት የለባቸውም ነው የተባለው።
ኢህአዴግ በማጥፋት ነበረ፣ ለማጥፋት actively በመስራት ነበረ ተቃዋሚዎችን ሲያጠፋ የነበረው። ስለዚህ የዶክተር አብይ አህመድ ደግሞ charm offensive የሚባል አለ ነጮች የሚሉት፣ በማፍቀር ደግሞ ማጥፋት እንዳይሆን፣ አዎ በማቅረብ ማጥፋት እንዳይሆን እነኛ ድርጅቶች መጠንቀቅ አለባቸው። ምክንያቱም ሁልጊዜ ተፎካካሪ ፓርቲ ማጣት ስለሌለበት ደጋፊዎቻቸው እንደተከዱ እንዳይቆጥሩት፣ እነሱም እዛው ተጠግተው እንዳይቀሩ ወደ ደጋፊዎቻቸው ተመልሰው የራሳቸውን ፖሊሲ እያጠነከሩ እያበረቱ መንግስትን ተጠያቂነቱን እንዲቀጥሉበት ነው መናገር የምፈልገው። ያለችኝ ስጋት እሷ ናት።
በከፍተኛ የስራ ቦታዎች ላይ የታየው የተፎካካሪ ፓርቲ አባላትን የማካተት ሂደት እስከ ታችኛው የስራ መዋቅር ድረስ ቢወርድ የተሻለና የአዲሱን ምዕራፍ ለውጥ እንደሚያግዝ ምሁራኑ ተናግረዋል።